ይህም ቪዲዮ ቤተሰቦቼ ሲያዩ እንደሚያዝኑ አውቃለሁ፣ ግን ምንም አማራጭ የለኝም። ምንም ህይወት የለኝም።
እሺ፣ እህታችን ሰብለ ትባላለች። ለሶስት ጊዜ ያክል አስወርዳ በአራተኛው እንግዲህ አርግዛለች ማለት ነው። እና ያለውን ነገር ደግሞ ከእሷ እንሰማለን። ይህንን ቪዲዮ repost፣ share እያደረጋችሁ ለሁሉም አድርሱ። እርዳታ ትፈልጋለች ከእናንተ፣ ቢያንስ መስማትም share ማድረግም አንድ እርዳታ ነው። ያለውን ነገር ቤት
ሰላም ኢትዮጵያ ሕዝብ፣ ሚኪ እንዳለው ያው ለሶስተኛ ጊዜ ብዙ ነገሮችን አሳልፌያለሁ። አሁን ላይ ግን ባለሁት ሁኔታ በጣም ከባድ ሁኔታ ላይ ነኝ ያለሁት እና የኢትዮጵያ ሕዝብ በሙሉ እንድትረዱኝ ነው የምፈልገው። ያለሁት ብቻዬን ነው ያለሁት፣ ዱባይ ነኝ። በዱባይ ህይወት በጣም ነው የሚከብደው መውለድ ማለት ነው። ሐኪም ቤት ገብቶ ለመውለድ በጣም ይከብዳል። ይሄ ነው ብዬ መናገር አልችልም፣ ግን በምትችሉት አቅም ብትረዱኝ ደስ ይለኛል። ይህን ቪዲዮ ቤተሰቦቼ ላዩ ይችላሉ፣ ግን ከአቅሜ በላይ ስለሆነ ብቻ ነው እየሰራው ያለሁት ማለት ነው። እና የኢትዮጵያ ሕዝብ በሙሉ ሴቶች የሆናችሁ እንደዚሁም ደግሞ አባቶች የሆናችሁ ለወደፊት ህይወት የሚኖራችሁ እንድትረዱኝ ነው የምፈልገው። ሌላ ምንም የምለው ነገር የለም።
ምን ያህል ወር ሆኖሻል? ስንት ወር?
አሁን ስምንተኛ ወር ይዣለሁ።
ስምንተኛ ወር።
አዎ።
Okay። እና አሁን ምን እንዲያግዙሽ ነው ፈለግሽ?
ሁሉም የኢትዮጵያ ሕዝብ እንዲያግዘኝ ነው የምፈልገው። በሚችለው አቅም ሁሉም እንዲያግዘኝና እኔ የወደፊት ህልሜ ማሳካት ነው የምፈልገው። በቃ መኖር ነው የምፈልገው። ትልቅ እቅድ አለኝ። ቢያንስ ልጄን እያሳደግኩ የሆነ ስራ መስራት እፈልጋለሁ። እግዚአብሔር ከረዳኝ አዎ፣ ከዚህም በፊት ልጅ አለችኝ።
ከዚህ በፊት ወልደሻል? ስንት ዓመት?
12 ዓመቷ።
የት ነው ያለችው?
እናቴ ጋር ነው የምትኖረው እና እሷን ያለ አባት ነው ያሳደግኳት። አሁንም ደግሞ ይሄን ያለ አባት እያሳደግኩኝ ያልሆነ ነገር መግባት አልፈልግም። በቃ እስከ ዛሬ በሰዎች እርዳታ ነው የቆምኩት። ከአሁን በኋላ ግን ስራ መስራት ስለማልችል በቃ እርዳታችሁ ያስፈልገኛል።
እሺ፣ ይህንን ቪዲዮ የምትመለከቱ በጠቅላላ እባካችሁ በምትችሉት አቅም ስለ አረገዘች ልጅ ብላችሁ፣ እንግዲህ ምንም የሚረዳትም ነገር የለም። አሁን እባካችሁ account አለሽ?
አዎ፣ account።
እሺ፣ ተናገሪ።
Account የዱባይ ነው።
አዎ።
በቃ ላይ አላውቀውም፣ ግን አንተ bio ስር ማስቀመጥ
እሺ፣ ከታች አስቀምጠላችኋል። ዱባይ ያላችሁ እህት ወንድሞች በምትችሉት አቅም እዚሁ ስላለች መታችሁ ስትወልድ መጠየቅ ትችላላችሁ። ስምንተኛው ወሯ ነው። እንግዲህ ባረገዘችው ልጅ ይዣችኋለሁ። ይህን ቪዲዮ share፣ copy link፣ repost እያደረጋችሁ እህታችንን ከዚህ ጭንቀት ውስጥ አውጡልን። ለሁላችን ይሄ ቀላል ነው። እባካችሁ።
እንደፈለገኝ እንኳን ሆኜ ለመኖር አልችልም አሁን ላይ ማለት ነው። ከዛ አንጻር ነው ወደ እናንተ ፊት የቀረብኩት።
አይዞሽ።
እኔ አንድ ቤት ከምኖረው ሰው ጋር ነው የተከዳሁት እንጂ በሌላ አይደለም። ስለዚህ የኢትዮጵያ ሕዝብ በሙሉ እንድትረዱ ነው የምፈልግ።
አይዞሽ።